የሀገራትን ታሪክ ካየን ከቻይና እስከ ሜሶፖታሚያ ግድቦች ከ normal የተራ civil engineering ስራዎች በላይ የሚዘልቅ አያሌ የሆነ ትርጉም ያላቸው በጣም ወሳኝ ሀገራዊ ፕሮጀክቶች ናቸው። የ nation building የሚባለው የብሔረ መንግስት ግንባታን በደንብ አድርገን ካየን የብሔረ መንግስት ግንባታ መሰረታዊ እንዲሟላ፣ መሰረት እንዲኖረው የሚያደርግ የኢኮኖሚ ሞተር እና የብሔራዊ ኩራት ምሳሌና ስትራቴጂያዊ ጠቀሜታ ያለው፣ እንደዚሁም መንግስት ቅቡልነት ያለው እንዲሆንና ህዝብን እንዲያ የማነቃነቅ አቅምና ችሎታ የተጎናጸፈ እንዲሆን ከፍተኛ አስተዋጽኦ ያደርጋል። ከአስዋን ግድብ እስከ ህዳሴ ግድብ አፍ አውጥቶ እንደሚናገረው ግድቦች የአንድን ሀገር እድል ፈንታ መጻኢ ሁኔታን ይወስናሉ። ሀገሩ የት ቦታ ነው የሚሄደው፣ የት ነው የሚደርሰው ብሎ እያሰበ እንደሆነ የሚያሳይ በጣም እንትን ነው ማለት ነው። የግድብ ግንባታ በአጠቃላይ ከሚያመነጨው ኃይል፣ ከሚያለማው እርሻ መሬት በላይ የሚሄድ ጥልቅ ትርጉም ያለው phenomena ነው ማለት ነው። የግድብ ግንባታ አንዲት ሀገር ነፃ ስለመሆኗ ትዕምርታዊ መልእክት ያስተላልፋል። Symbolic እንትን አለው። የግድብ ግንባታ አንዲት ሀገር ቆርጣ መነሳቷን፣ ድህነትን ለማሸነፍ፣ ብልጽግናን ለማምጣት፣ የህዝቦቿን ህይወት ለመቆጣጠር፣ ውሃ የሚባለውን ነገር ለመማረክ resolve እንዳላት እናም ወደፊት እየገሰገሰች መሆኑን ያሳያል። ስለሆነም ሰዎች ግድብ በተሰራበት ሀገር ያሉ ሰዎች፣ ህዝቦች ምናባቸው ይቀየራል፣ ኢማጂኔሽናቸው ይቀየራል። አንችልም፣ ተረጂዎች ነን፣ እኛ ደካሞች ነን ብሎ ከሚያስብ ህዝብነት እንችላለን፣ ግድብ ሰርተናል በራሳችን አቅም ሳንረዳ፣ ሌሎች ሊያደናቅፉን ሞክረው ብዙ መሰናክል አበጅተውልን እያንዳንዱን መሰናክል የእምቧይ ካብ አድርገነው አፍርሰነው ግድቡን የማታ ማታ እውን አድርገነዋል ብሎ የሚያስብ imagination ስለ ሀገሩ ሲያስብ ኩራት የሚሰማው እንጂ ሀፍረት የሚሰማው ዜጋ እንዳይሆን ያደርጋል ማለት ነው። እንደዚሁም ግድብ ፖለቲካዊ ኃይል አለው። ግድብ የቅቡልነት፣ የቁጥጥርና የብሔራዊ አንድነት መሳሪያ ነው። ግድብ መሰረተ ልማት የሚባለው ነገር የፖለቲካ ካፒታል ያጎናጽፋል። ግድብ የሚባለው ነገር አንድ መንግስት ወጥኖ ገንብቶ ሰርቶ ማጠናቀቅ እንደሚችል ማሳያ ነው። ይሄ ደግሞ political capital ይሆናል ማለት ነው። እና ያ መንግስት በህዝብ የታመነ እንዲሆን፣ ቅቡልነት፣ የፖለቲካዊ ቅቡልነት ያለው እንዲሆን ስለሚያደርግ ለ nation building ይላል ማለት ነው። የግድብ ግንባታ አንድ መንግስት የጸና እንዲሆን፣ consolidate እንዲሆን፣ power ኡን consolidate እንዲያደርግ ያግዘዋል። ግድብ የሚገነቡ መሪዎች፣ ግድብን አስበው ገንብተው የሚጨርሱ መሪዎች ነገን የሚገነቡ ናቸው። ስለ ነገ የሚገነቡ ናቸው። And ብሔራዊ እጣ ፈንታችን የሚጠብቁ ሰዎች መሪዎች ናቸው ማለት ነው። የግድብ ግንባታ ብዙ ጊዜ ዘመናዊነት፣ የአቅም፣ የመቻል እና የአልበገርም ባይነት ማሳያ ናቸው። እንችላለን፣ መገንባት እንችላለን ብሎ የማሳየት ነው። ለምሳሌ የህዳሴ ግድብ ግንባታ፣ ህዳሴ ግድብ ለኢትዮጵያ ዝም ብሎ ግድብ አይደለም። ለዘመናት ተንሰራፍቶ የነበረው ድህነት፣ አንችልም፣ አቅም የለንም የሚለው፣ ሌሎቹም አይችሉም፣ አቅም የላቸውም፣ ከመዋጋት ውጭ ምንም ማድረግ አይችሉም ብሎ በንቀት ዝቅ አድርገው የሚያዩንም ራሳችንን በመስታወት ስናይ ዝቅ አድርገን የምናየው ነገርን በመሰረቱ የሚቀይር ነው። ሌላው ግድብ ትውልዳዊ ዓላማን ይሰጣል። Generational purpose ይሰጣል። ግድብ ሲሰራ 14 ዓመት ሊወስድ ይችላል፣ 20 ዓመት ሊወስድ ይችላል። ሲሰራም ብዙ ጊዜ ይወስዳል። ከተጠናቀቀም በኋላ የሚሰጠው አገልግሎት እንደዚሁ ለረዥም ጊዜ ነው የሚሆነው። ትውልድን ይሻገራል። So ትውልድ ዓላማ የሚባለውን ነገር እንዲሰንቅ፣ ወጣቶች ተስፈኝነትና በሀገራቸው ተስፋ እንዲያደርጉ፣ ለወደፊቱም እነሱም ከዚህ የተሻለ ነገር ለሚቀጥለው ትውልድ እንዲሰጡ ምክንያት ሊሆን ይችላል። የግድብ ግንባታ አንዲት ሀገር በ energy ላይ፣ በኃይል ላይ ስትራቴጂያዊ የሆነ ቁጥጥር እንዲኖራት ያደርጋል። So ግድብ የ national security፣ የብሔራዊ ደህንነት መሳሪያም ነው ማለት ነው። የተረጋጋ አስተማማኝ የሆነ የኃይል ምርት ሲኖር አስተዳደርም፣ የመንግስት አስተዳደርም የተረጋጋ ይሆናል። ከኢኮኖሚ አንጻርም አዋጪ ይሆናል። ህዝቡም እርካታ ይሰማዋል። ይሄ ደግሞ በድምር ለብሔራዊ ደህንነትና ለፖለቲካዊ መረጋጋት፣ political order ከፍተኛ አስተዋጽኦ ያደርጋል ማለት ነው።